አሸባሪው የኦነግ ሸኔ ቡድን በድሬዳዋ ገጠራማ ስፍራ ከኦሮሚያ ተመትቶ ወደዚህ አካባቢ እንቅስቃሴ ሲያደርግ እንደነበረ እና ታህሳስ 11 በዚሁ በእኛ አስተዳደር በገንደ ገበሬ ቀበሌ ገበሬ ማህበር በተለያዩ የገጠር ስፍራዎች ሲንቀሳቀስ የነበረ፣ በዕለቱ ከኛ የጸጥታ ኃይሎች ጋር ግጭት ፈጥሮ የተወሰነውም የተመታ እንዲሁም በተጨማሪ ደግሞ የተያዘም እንደነበረና አጠቃላይ ምርመራችንን ውጤት በይደር ያለፍንበት እንገልጻለን ለህዝቡ ብለን ያሳለፍንበትና ቀሪውን ኃይል ደግሞ በጥቂት ጊዜ ያለው የጸጥታ ኃይል ተከታትሎ ለህግ የሚያቀርብና የሚደመስስ መሆኑን ገልጸን ነበረ ያለፍነው። So ዛሬ የምንገልጸው ይሄ ቡድን በዚህ አካባቢ ሲንቀሳቀስ የነበረ ሲሆን ይህንን ቡድን እንግዲህ ከአካባቢው ጠራርጎ ለማስወጣት እዚህ የተቋቋመው የኮማንድ ፖስት ማለትም ጀግናው የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የብሔራዊ መረጃ፣ የድሬዳዋ ፖሊስ፣ የአስራና ጸጥታ ቢሮ በስሩ ያሉት የገጠር ሚሊሻዎች በጋራ በመተባበር በየጊዜው መቆሚያ መቀመጫ ስላሳጡት ይህ አሸባሪ ቡድን ራሱን ለውጦ በተለያዩ ከተማዎች ለመግባት እንቅስቃሴ ሲያደርግ ይህ የተጠናከረ የጸጥታ ኮማንድ ፖስት በተለያየ ጊዜ ቁጥጥር ስር ያዋለው ሁኔታ ነው ያለው ማለት ነው። So ከዚህ የተነሳ እንግዲህ ዋናው እንደ ምስራቅ ይህን አሸባሪ ቡድን የሚመራው ጃል ኦዳ የሚባለው ወይም ፉአድ ሀሰን ከቢራ በሐረር ከተማ በጸጥታ ኃይሎች ከተያዘ በኋላ እዚህ አካባቢ ጥፋት አድርሶ የሄደ በመሆኑ ተላልፎ ሲሰጥ ከሱ ጋር ሲንቀሳቀሱ የነበሩ ሌሎች ሶስት የአሸባሪው የሸኔ ቡድን ራሳቸውን ከከተማው ሕዝብ ጋር አመሳስለው ወደዚህ ለመግባት ሲሉ ተይዘዋል ማለት ነው። So ይሄ ቡድን በገጠር በፍጹም ትጥቅ ይዞ መንቀሳቀስ ስላቃተው፣ ስላልቻለ፣ ቀሪውም ኃይሉ ስለተመታበት በእንደዚህ አይነት የትጥቅ እንቅስቃሴ መቀጠል ስላልቻለ ወደ ከተማ ሲገባ ከተያዘ በኋላ አስፈላጊው ምርመራ ተደርጎ ቅድም ያያችሁት ትጥቅ ራሳቸው ከቀበሩበት በራሳቸው ጊዜ ያወጡበት ሁኔታ ነው ያለው። አጠቃላይ እንግዲህ በአሁኑ ሰዓት በድሬዳዋ መስተዳደር ታጥቆ የሚንቀሳቀስ አንድም የኦነግ ሸኔ ኃይል እንደሌለ ልናረጋግጥላችሁ እንወዳለን።
ኦነግ ሸኔ ጋር በተያያዘ ሰሞኑ በተለያዩ መንገድ እዚህ ከተማ ውስጥ ተበታትነውና ተቀብሮ የነበሩት ጦር መሳሪያዎች በምሪት የወጡት ቅድም በፎቶ ላይም እንደታየው ክላሽ ብዛት 20 ፍሬ፣ የክላሽ ጥይት ብዛት 2648 ፍሬ፣ የብሬን ጥይት ብዛት 798፣ የክላሽ ካዝና 38፣ ቦምብ 2 ፍሬ። እነዚህ ቦምቦችም አንድ የኤፍኤም ቦምብ፣ አንድ ቼስ ቦምብ ነው። ጂምሰሪ መሳሪያ አንድ፣ የጂምሰሪ መሳሪያ ጥይት 34፣ ወታደራዊ ትጥቆች ወዲያ የሚሆኑት፣ የወታደር መገናኛ ሬዲዮ አንድ ፍሬ፣ የጦር መነጽር የሚመስል አንድ ፍሬ፣ ሶላር ጫካ ውስጥ የሚጠቀሙት ሞባይል ቻርጅ የሚያደርጉበት ወደ 3 ፍሬ፣ የተለያዩ በርካታ የወታደር military ዎች፣ ድንገተኛ የሕክምና first aid የሚባለው ነገር የሚያደርጉበት በእጃቸው ይዞ ሲጠቀሙበት ሲገለገሉ የነበሩት ከቀበሩበት በምሪት የወጡት እነሱም አሉ። ለቀለብ የሚውል ቁሳቁሶች እና ግሌዎች ማለት አንዳንድ ነገሮች እየቆረጡ የሚጠቀሙበት 2 ፍሬ፣ ብዛት ያላቸው የውሃ ኮዳዎች በቀን 3/5/2014 በተደረገው ፍተሻ ማለት ምሪት እነሱ መርቶ ባሳዩት ሊወጡ ችሏል። በአጠቃላይ ከዚህ ጋር በተያያዘ በዋነኝነት ወደ 5 የሚሆኑ ታጣቂዎች ከዚህ ጋር ተያይዞ በተለያዩ ድጋፍ ሲያደርጉ የነበሩና በማረጃ በተለያዩ መንገድ ሲያግዟቸው የነበሩት 24 ሰዎች በቁጥጥር ስር ውሎ ምርመራዎቹ የቀጠለበት ሁኔታ አለ። ሌሎቹ ባገኘነው ማለት በደረስነው ሰዓት በየሰዓቱ የምናሳውቅበት ይሆናል።